ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሽ ነን። ታላቁ አሊማችን ሞቷል ማለት ነው።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን።
በምስሉ ላይ የምትመለከቱት ይሄ የኢትዮጵያ አየር መንገድ ሰራተኛ ወድቆ ያገኘውን 50 ሺህ የአሜሪካ ዶላር ወይም ደግሞ ከ6 ሚሊዮን የኢትዮጵያ ብር በላይ ማለት ነው ለባለቤቱ መልሶ አስረክቧል። የኢትዮጵያ
አብዛኞቻችን የምንሸወድበት ነገር ወጣትነት ላይ ነኝ፣ ወጣትነት ነው።
ወላሂ ይህ ቪዲዮ ይጠቅማችኋል። ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ምን ብለዋል? አንድ ሰው ከመሞቱ በፊት ላኢላሃ ኢላላህ የመጨረሻ ቃሉ ከሆነ
አንድ ሰውዬ እንዲህ ይላል፣ መፍለጫዬን አጣሁትና ጎረቤቴን ወስዶታል ብዬ ጠረጠርኩትኝ። ከዚያም በጥንቃቄ እከታተለው ጀመር።
ኢባዳውን አላህ አይቀበለውም። ላኢላሃ ኢባዳውን አላህ አይ ወላሂ ሰላቱን አላህ አይቀበለውም፣ ጾሙን አይቀበለውም፣ ሐጁን አይቀበለውም፣ ዑምራውን አይቀበለውም።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። የምንማማርበት አለ። እንዲሁም ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን ሱብሃነላህ። እኛም የአላህ ነን ወደ እርሱም ተመላሽ ነን። ታላቁ አሊማችን ሞቷል ማለት ነው። አላህ ይርሐማቸው። እነሱን መረጃዎች እንመለከታለን። የተለያዩ ቪዲዮዎች አሉ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቆሙ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ለእስላማዊ ቻናል like መስጠትም ሁላችሁም like like አድርጉ። ቀጥታ ወደ ቪዲዮ አለፍኩላችሁ። ሀሩን ሚዲያ ያገኘሁት መረጃ አለ። ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። እኛም የአላህ ነን ወደ እርሱም ተመላሽ ነን። ታላቁ አሊም ሼክ አብዱራሂም አቡበከር ወደ አኪራ መሻገራቸውን ተሰምቷል ይላል። በኦሮሚያ ክልል ባሌ ዞን ኢልምን በማስተማር ረጅም ዓመት ያገለገሉ ታላቅ አሊም ሼክ አብዱራሂም እንግዲህ አቡበከር በትላንትናው ዕለት ወደ አኪራ መሻገራቸውን ተሰምቷል። ታላቁ አሊም ሼክ አብዱራሂም አቡበከር በሳዑዲ አረቢያ በመዲና ዩኒቨርሲቲ ትምህርታቸውን በማጠናቀቅ በባሌ መድረሳ በማቋቋም በርካታ አሊሞችን ማፍራታቸውን ታውቋል። ሱብሃነላህ። ታላቅ አሊም የቀብር ስነ ስርዓት በትላንትናው ዕለት በሺዎች የሚቆጠሩ የባሌ ከተማ ነዋሪዎች በተገኙበት መፈጸሙን በኑር ቲቪ ያገኘነው መረጃ ያመላክታል። እንግዲህ ሀሩን ሚዲያ ለእሳቸው አላህ ጀነተል ፊርዶስ እንዲወፍቃቸው ለቤተሰቦቻቸውና ለወዳጆቻቸው ደግሞ መጽናናትን ይመኛል። እንግዲህ ከሀሩን ሚዲያ ጋር መረጃ ነው ማለት ነው። አላህ ይርሐማቸው፣ አላህ መልካም ስራቸውን ይውደድላቸው። በመዲና ዩኒቨርሲቲ እንግዲህ ኢልምም በመማር አጠናቀው እንዲሁም ደግሞ ኢልማቸውን ወደ ሀገራቸው አምጥተው ብዙዎችን አሊሞች እንዳፈሩም ጭምር የሚነገርላቸው አሊም ታላቅ ሼክ እንግዲህ አብዱራሂም አቡበክር ይባላሉ። አላህ መልካም ስራቸውን ይውደድላቸው፣ የጀነተል ፊርዶስም ያደርጋቸው። ሁላችሁም ዱዓ አድርጉላቸው። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
በምስሉ ላይ የምትመለከቱት ይሄ የኢትዮጵያ አየር መንገድ ሰራተኛ ወድቆ ያገኘውን 50 ሺህ የአሜሪካ ዶላር ወይም ደግሞ ከ6 ሚሊዮን የኢትዮጵያ ብር በላይ ማለት ነው ለባለቤቱ መልሶ አስረክቧል። የኢትዮጵያ አየር መንገድ security ክፍል ውስጥ የሚሰራው ፍሬዘር በቀለ እንደምትመለከቱት ሙሉ 50 ሺህ ዶላሩ ነው ወድቆ ካገኘው በኋላ የመለሰው።
ያጀማ እንግዲህ በትላንትናው ዕለት አስገራሚ መረጃ ወጥቷል። በዚህ ደረጃ ተመልክታችሁታል። እናንተም 50 ሺህ የአሜሪካን ዶላር ኤርፖርት ውስጥ አግኝቶ እንግዲህ ለባለቤቱ መልሷል። አብዛኞቻችን ቢሆን የሚገርም ነው በጣም። መልካምነት እንደዚህ ነው። ሱብሃነላህ። እንግዲህ የነገ ቤታችን የምናስብ ከሆነ፣ ለሰዎች መልካም የምናስብ የምንውል ከሆነ በዚህ ደረጃ የሰዎች ገንዘብ ያጠፋናል እንጂ የሚጠቅመን ነገር ስለሌለ በዚህ ደረጃ መልሷል ማለት ነው። ብዙዎቻችን እንግዲህ ከሱ ትምህርት ልንወስድ ይገባል ብዬ አምናለሁ። እና በጣም ደስ ይላል። እና ይህንን ሰው እንግዲህ አለማድነቅ አይቻልም። እንደነዚህ አይነት ሰዎችም ደግሞ መንግስት ቢያበረታታቸው የተሻለ ነው ብዬ አምናለሁ። በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ ቄሱ ምን እያለ ነው? እስኪ በጋራ እንመልከት። በጣም ነው የተገረምኩት። እናንተ
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቆል በሽኩር አባነ ለዚ ፌ ሰማዋት ለይትቀደስ እስመከ ለያቲ መለኮትከ ለትኩን መሻትከ ከመ ፌ ሰማ ከዛልከ አለ الأرض ሁብዘነ ክፈፈን አቲና ለየውም አቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር ብልመሲህ የሱዕ ረበና ላንለክ ወልሙልክ ወልክዋ ወልመግድ ለላበድ አሜን ይባላል። ይሄ ነው።
እኔ የምለው በምንኛ ነው? በአረበኛ? እኔ ብዙ አረበኛ አልችልም በነገራችን ላይ፣ ግን የምታውቁ ነገር ካላችሁ እስኪ በ comment ሀሳባችሁን አካፍሉን። በነገራችን ላይ ጴንጤዎች ነበረ እንደዚህ አይነት ነገራቶች የሚያደርጉት፣ በአረበኛ እያሉ ድብልቅልቁን እያወጡት የማይሆን ነገር ሁሉ ለእኛ ሁሉ የማይገባን እኮ ነው። አረበኛ perfect የሆነ ሰው፣ ቁርአን ያነበበ ሰው ለእነሱ የማይገባቸው ነገራቶችን እየተናገሩ ድብልቅልቁን እያወጡ በተለይ በደቡብ አካባቢ ብዙ ነገር ሲያደርጉ ነበረ። ይጠቀማሉ። ቄሶቹም ጀምረዋል እንግዲህ በእንትኖች mood ማለት ነው። ምን ማለት ፈልገው እኔም በጭራሽ አልገባኝም። ከባድ ነገር ነው እንግዲህ ገና ብዙ የማናየው የማንሰማው ነገር የለም። እንግዲህ አረበኛ ብለው ነው አንጥተው እየተናገሩ ያሉት። ከአረበኛው ምኑን ምኑም ሊገባ አይችልም። ለራሳቸው በራሳቸው በመጣላቸው ግጥምጥምጥምጥም አድርገው የተናገሩ ይመስለኛል። የማውቀው ነገር የለም። በዚህ ጉዳይ ላይ የምታውቁ ካላችሁ የመዳም ቅመሞች እስኪ የሆነ ነገር በሉ። ለማንኛውም ወደ ሌላኛው ቪዲዮ አለፍኩላችሁ።
ወላሂ ይህ ቪዲዮ ይጠቅማችኋል። ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ምን ብለዋል? አንድ ሰው ከመሞቱ በፊት ላኢላሃ ኢላላህ የመጨረሻ ቃሉ ከሆነ ጀነት ገባ ብለዋል። ነገር ግን ልንሞት ስንል ሩሓችን ልትወጣ ስትል ሸይጣን ሸሃዳ ከመያዝ ያሰናክለናል። ነገር ግን አንድ ዱዓ አለች። ያቺ ዱዓ ልክ ልንሞት ስንል ላኢላሃ ኢላላህ ማለት እንድንችል እንዲያገራልን አላህን መለመን የምንችልበት ዱዓ ነው። ይህን ቪዲዮ save አድርጉት፣ እንዲሁም ዱዓውን screenshot አድርጉት፣ አብራችሁኝ በሉ። اللهم اجعل خير عمري آخره፣ አላህ ሆይ መጨረሻዬን አሳምርልኝ ማለት ነው። አላህ ሆይ መጨረሻዬን አሳምርልኝ ማለት ነው። Comment ላይ ሁላችሁም አሚን በሉ። ጀነት ውስጥ ልታዩዋቸው ለምትፈልጓቸው ወንድም እህቶቻችሁ ይህን ቪዲዮ share አድርጉላቸው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
اللهم آمين يا رب العالمين። አላህ የሁላችንም መጨረሻ እንግዲህ ያሳምርልን ለማለት እወዳለሁ። እንዲሁም ደግሞ ላኢላሃ ኢለላህ እንዲገራልን ምን ማድረግ እንዳለብን እንግዲህ ወንድም ያስገንዝቡናል ማለት ነው። ኢንሻአላህ በላኢላሃ ኢለላህ እንግዲህ የሚሞቱ ሰዎች ያድርገን። መጨረሻችን አላህ ያሳምርልን። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው እንግዲህ ለሁሉም ነገር ከይር ማለት ነው። ኢንሻአላህ እንደጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንድ ሰውዬ እንዲህ ይላል፣ መፍለጫዬን አጣሁትና ጎረቤቴን ወስዶታል ብዬ ጠረጠርኩትኝ። ከዚያም በጥንቃቄ እከታተለው ጀመር። አካሄዱን ሳይ አካሄዱ መፍለጫ የሰረቀ ሰው አካሄድ ነው። አስተያየቱን ስመለከት አስተያየቱ መፍለጫ የሰረቀ ሰው አስተያየት ነው። አኳኋኑም ሁኔታውም መፍለጫ እንደሰረቀ ያሳብቅበት ነበር። ከዚያም የዛችን ቀን ሌሊት ይህንን ሰውዬ እንዴት እንደምጋፈጠው እያሰብኩኝ ሳልተኛ አደርኩኝ። በማግስቱ ግን ስነቃ ሕፃኑ ልጄ ዕቃ ደርቦበት መፍለጫዬን አገኘሁት። በቀጣዩ ቀንም ጎረቤቴን ተመለከትኩኝ። አስተያየቱም ሁኔታውም አኳኋኑም መፍለጫ የሰረቀ ሰው አይመስልም ነበር። ከዚያም ሌባው እኔ እንደሆንኩኝ ተረዳሁኝ። ከጎረቤቴ አማናውንና ክብሩን ሰርቄያለሁ። ከህይወቴ ላይ ደግሞ ሳልተኛ ያደርኩትን አንዲትን ሌሊት ሰርቄያለሁ አለ። ውስጡ የተበላሸ ሰው ጥሩ ሰው የሚገኝ አይመስለውም። ሌባ ሰው ሁሉ ሌባ ይመስለዋል። መጥፎ ሰው ሰው ሁሉ እንደሱ መጥፎ ይመስለዋል። መልካሞች ደግሞ ሰዎች ሁሉ መልካም እንደሆነ ያስባሉ። ሰላም አለይኩም።
አላህ ሱብሃነላህ የሚገርም ታሪክ ነው። በሰማነው የምንጠቀም ያድርገን። ሌባ ያው ሌባ ነው የሚመስለው፣ መልካም ሰው ደግሞ መልካም ሰው ነው ሁሉም የሚመስለው ማለት ነው። በዚህ ደረጃ ሱብሃነላህ እንግዲህ ሌባ ራሱ እንደሆነ ነው እንግዲህ የተናገረው ይሄ ሰው ማለት ነው። የሚገርም ነው። በሰማነው የምንጠቀም ያድርገን። በዚህ ጉዳይ ላይ ሀሳብ ስጡበት። ብዙዎቻችን እንደዚህ አይነት ሁኔታ ውስጥ አለን ብዬ አምናለሁ። ስለዚህ ከዛ ድርጊት ልንወጣ ይገባል ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
አብዛኞቻችን የምንሸወድበት ነገር ወጣትነት ላይ ነኝ፣ ወጣትነት ነው ፈታ ልበል አይነት ነገር። ያ አኺ ወጣትነት ያልፋል፣ ላኪን ደግሞ ጀሀነም ምናልባት ዘውታሪ ልትሆን ትችላለህ። ስለዚህ መለስ ብለህ ነቃ። ሰላም አለይኩም ወረሕመቱላህ።
ኢባዳውን አላህ አይቀበለውም። ላኢላሃ ኢባዳውን አላህ አይ ወላህ ሰላቱን አላህ አይቀበለውም፣ ጾሙን አይቀበለውም፣ ሐጁን አይቀበለውም፣ ዑምራውን አይቀበለውም፣ ሰደቃውን አይቀበለውም፣ ቂርአቱን አይ ወላህ አይቀበለውም፣ በል ጅሃዱን አይቀበለውም። ያ ሱብሓነላህ ከጅሃድ በላይ አለ። ኢማሙ ሙስሊም ዘግበዋል ከተባለ ሌላ ምን ይጨምርበታል? ኢማሙ አልቡኻሪ አሉ ከተባለ ምን ትለዋለህ? ዑመር ረዲየላሁ ዐንሁ ወአርዳህ ራሳቸው የሚናገሩት ሐዲስ ከዕለታት አንድ ቀን የኸይበር ለታ ከነቢዩ ጋር ቆመን እያለ አሉ ዑመር ረዲየላሁ ዐንሁ ወአርዳህ ሰዎች መጡና እገሌ ሸሂድ እገሌ ሸሂድ እያሉ አሉ። ከዛ የሆነ ሰው ዘንድ ሄዱና እገሌም ሸሂድ ብለው ሲሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከላ አይደለም፣ እሱ ሸሂድ እኮ ነው፣ ኸይበር ላይ እኮ ሲታገል ሞቷል። ከላ no no ሸሂድ አይደለም ተዉ። إني رأيته في النار إني رأيته في النار ما السبب؟ هل أشرك بالله عز وجل وهل زنى؟ لا والله في بردة غلها أو أربعة ቡርዳ፣ አንዲት ኩታ ወይንም አባያ ምርኮ ሳይካፈል ሰርቆ ወስዶ ነበረ። በእሱ አማካይነት ጀሃነም ወርዶ ሲቃጠል አየሁት። ያ ሱብሓነላህ። ሐጅ የሚያደርግ ሰው አረፋ ሜዳ ላይ ቆመው لبيك اللهم لبيك በሚልበት ሰዓት ብሩ ሐላል ከነበረ لبيك وسعديك سعيك مشكور وحجك مبرور ይባላል። አልተባለም? ሐዲስ አደል? በሐራም ብር የሄደ እንደሆነ لا سعديك ولا لبيك زادك حرام፣ ለበይክ ተቀባይነት የለውም፣ የመጣህበት ብር ሐራም ነው ተብሎ ይባላል። አላሉም ነቢዩ صلوات ربي وسلامه عليه? ሴቶች፣ እናቶች ልጆቻችሁ ባሎቻችሁ ሲወጡ ሐራምን ተጠንቀቅ ብላችሁ አንድ ቀን ወስያ ነግራችሁ ታውቃላችሁ? بالله عليكم። አባት ለልጅህ፣ እናት ለልጇ إلى آخره። የሰይድ አብዱልቃድር ጀይላኒ رحمه الله አክስትየው ባሏ ለስራ ሲወጣ ሁሌ ደጅ ላይ ቆማ ወስያ ትነግረዋለች። يا هذا اتق الله في رزقنا إنا نصبر على الجوع ولا نصبر على النار። ሪዝቃችንን ጉዳይ ሀደራ፣ ሐራም ይዘህብን አትምጣ። እኛ ረሃብን እንተብራለን እንችላለን፣ ጀሃነምን ግን መሰበር አንችልምና ሀደራ ብሎ ይሉናል።
አንተ ማንንም ልትወቅስ መብት የለህም። ማንንም ማለት ነው። يا ربي سلم سلم ነው በቃ ማለት ያለብህ። ጌታዬ እኔን ጠብቀኝ፣ ያ ረቢ አድነኝ፣ ሲትሬን እንዳታነሳብኝ። እቺ ሲትር ከተነሳች፣ መጋረጃዋ ከተገፈፈች ፈዲሓ ነው። ያኔ ያ ሰውዬ ኸይረኛ ይሆናል አንተ ከአንተ አንጻር ማለት ነው። አላህ የደበቀልህ ነገር በጣም ብዙ በጣም ብዙ ነው። ሰውየው አላህን ሲያወድስ እኮ ምን አለ? أنت الذي سترت معايبي ሻዒሩ ونشرت في العالمين محاسني والله لو عرفوا قبيح سريرتي لأبى السلام علي من يلقاني ولأعرضوا عني وملوا صحبتي ولذقت بعد كرامتي بهواني። ጌታዬ አንተ ነህ እኮ ወንጀሌን የሰተርክልኝ፣ መልካም ገጽታዬን ለሰዎች ያስፋፋህልኝ፣ ያሰራጨህልኝ። የገጽታ ግንባታ ይባላል አይደል? የገጽታ ግንባታ ማለት እኮ መጥፎውን ደብቀህ ገጽታህን ጥሩ ነገር ማሳየት ማለት ነው። አላህ እንደዛ እኮ ስላደረገልን ነው ሰዎች ጋር በጥሩ ሁኔታ እየተኗኗርን ያለን። አየህ በአላህ ይሁንብኝ አለ። የኔን ክፋት የኔን መጥፎነት ቢያውቁ ኖሮ አንድም ሰው ሰላም የሚለኝ አላገኝም ነበር አለ። ጓደኝነታቸውንም ከኔ ይሰላችሁ ነበር፣ ከኔ ጋር ቆሞ
መታየትም የሚፈልግ አይኖርም ነበር።
لو كانت للذنوب أذناب ብለዋል እኮ ዑለማዎች። ለወንጀሎች ጭራ ቢኖራቸው ኖሮ፣ ጅራት ቢኖረው ኖሮ፣ ወንጀል በሰራን ቁጥር ወንጀሉ ወንጀል ባበዛን ቁጥር ጅራቱ እየረዘመ ቢሄድ ኖሮ ሰው ከሰው ጋር ይኗኗራል። በጣም እኮ ከባድ ነው። የአላህ ሲትር ግን በዱንያ ላይ እኛን ጠብቆናል።
ሱብሃነላህ ሱብሃነላህ። በሰማነው የምንጠቀም ያድርገን። በአንዲት ምክንያት ብቻ እንግዲህ ጀሀነም ወርዶ አየሁት አሉ። ሱብሃነላህ። اللهم صل وسلم على سيدنا محمد صلى الله عليه وسلم። ያጀማ እንግዲህ እኛስ ምን ውስጥ ነው ያለነው? ለራሳችን ጥያቄ ምልክት እናድርግ። ለማንኛውም እንግዲህ በቻልነው አቅም መልካም ነገር ለመስራት መልካም ለመሆን እንጣር ለማለት እወዳለሁ። ኢንሻአላህ በሰማነው ጠቅም ያድርገኝ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።